የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር ተፈሪ ፍቅሬ በዚህ ወቅት እንዳሉት፣ በጠቅላይ ሚኒስትር ጽህፈት ቤት ግቢ ውስጥ የጓሮ አትክልት ልማት በስፋት እየተከናወነ ነው። ይህንን ልምድ በመውሰድ እያንዳንዱ ዜጋ በግቢው ባሉ ክፍት ቦታዎች ያገለገሉ የቤት ውስጥ ቁሳቁሶችን ተጠቅሞ በመተግበር በምግብ ራስን ለመቻል የሚደረገውን ጥረት ማገዝ እንዳለበት ጥሪ አቅርበዋል። በመርሃ ግብሩ ተሞክሮን የቀሰሙ ነዋሪዎችም ለየአካባቢያቸው አርአያ መሆን እንደሚጠበቅባቸው ነው የተናገሩት። የጠቅላይ ሚኒስትር ጽህፈት ቤትና በየአካባቢው የሚገኙ የከተማ ግብርና አስተባባሪዎች ድጋፍ እንደሚያደርጉላቸውም ጠቅሰዋል።
ዋናው ዓላማ ግን ይህንን ነገር እያንዳንዱ ሰው በግለሰብም ደረጃ ይሁን በወንደላጤም ይሁን የቤተሰብ ኃላፊ፣ መስሪያ ቤቶችም ሁሉም የህብረተሰብ ክፍል ሊሰራው የሚችል መሆኑን ማሳየትና ያንን ማድረግ ነው። ክትትልና ድጋፍ በሚመለከት አሉ እዚህ ጋር እኛ ጋር ተሞክሮ ሊሰጡ የሚችሉ ይህንን አጠቃላይ ስራውን የሰሩ አካላት አሉ። እየተደራጁ ይመጣሉ። ያ ያሉ እንዴት እንደሚሰራ፣ እንዴት እንክብካቤ እንደሚደረግ፣ እንዴት ዘር እንደሚባዛ፣ እንዴት ክትትል እንደሚደረግ ይህንን ሊያስገነዝቡና ሊያግዙ የሚችሉ ባለሙያዎች እኛ ጋርም አሉ። እንደገና ደግሞ ሌሎችም ከውጭ የመጡም አሉ። ይህንን አንድ ላይ አቀናጅተን ልምዱ በደንብ እንዲተላለፍ ማድረግ ይቻላል።
በጠቅላይ ሚኒስትር ጽህፈት ቤት የመልካም አስተዳደርና አገልግሎት ዘርፍ ሚኒስትር ዴኤታ አለም ፀሐይ ጳውሎስ እንደገለጹት፣ በግቢ ውስጥ የእንስሳት አሳና የመኖ ልማት እየተከናወነ መሆኑን አንስተዋል። ይህም ክፍት መሬትን መጠቀም እንደሚገባና በየትኛውም ቦታ የጓሮ አትክልትን ማምረት እንደሚቻል ማሳያ ይሆናል ነው ያሉትም። በተለይ ያገለገሉ የቤት ውስጥ ቁሳቁሶችን በመጠቀም በግድግዳዎች ላይ የጓሮ አትክልት ማልማት እንደሚቻልም እንዲሁም በዚህም በ2 ሳምንት የሚደርሱ አትክልቶችን በዝቅተኛ የኑሮ ደረጃ ለሚገኙ የህብረተሰብ ክፍሎች እያጋራን ነው ብለዋል። እያንዳንዱ ዜጋ ቦታ የለኝም ከሚል እሳቤ በመውጣትና የጓሮ አትክልትን በማልማት በዘላቂነት በምግብ ራስን ለመቻል መስራት እንዳለበትም ነው ጥሪ ያቀረቡት።
ዋናው ዓላማ ግን በዘላቂነት ማህበረሰቡ ምክንያት አጥቶ እያንዳንዱ ማህበረሰብ እንዲያመርት ማድረግ ነው። ሰርቶ ማሳያ ነው እንጂ እዚህ ያለው ከተማውን ያጠግባል ወይም አካባቢውን ያጠግበዋል አይደለም። ዋናው ዓላማ በሁሉም ክልሎች የከተማ ግብርናን ተግባራዊ ማድረግ፣ በሁሉም ከተሞች የከተማ ግብርናን ተግባራዊ ማድረግ፣ በሁሉም ቤተሰብ ደረጃ በእያንዳንዱ ቤተሰብ ደረጃ መመረት የሚችሉ ናቸው። ያለ ምክንያት አምርተን ራሳችንን በምግብ መቻል እንድንችል፣ ማህበረሰባችን ጤናማ ሆኖ እንዲቀጥል ከጓሯችን የምናገኘው ምርት ለጤናማነታችን ይጠቅመናል ብቻም ሳይሆን አትክልቱን ለመንከባከብም ስንል የምናደርገው እንቅስቃሴ ጤናማ ለመሆን ይጠቅመናል እና ጥቅሙ አንድ ብቻ አይደለም፣ ብዙ ጥቅሞች ያሉት ነው።
በተሞክሮ ማካፈል መርሃ ግብሩ ላይ የተገኙ የመዲናዋ ሴቶች በጠቅላይ ሚኒስትር ጽህፈት ቤት የጎበኙት የጓሮ አትክልት ልማት እንዳስደነቃቸው ተናግረዋል። በቀጣይም በጉብኝቱ ያገኙትን ልምድ በመተግበር የቦታ እጥረትን ሰበብ ሳያደርጉ የጓሮ አትክልት እንደሚያለሙ አረጋግጠዋል። በተለይም ያገለገሉ ቁሳቁሶችን በመጠቀም እንዲሁም ቆሻሻን ወደ ማዳበሪያ በመቀየር የጓሮ አትክልት ማልማት እንደሚቻል ልምድ መቅሰማቸውን ተናግረዋል። ያገኙትን ልምድ ከመተግበር ባሻገር ለቤተሰቦቻቸውና ለአካባቢያቸው ማህበረሰብ እንደሚያጋሩም ነው የጠቆሙት።
እኔ ከዚህ የተማርኩት በጣም እጅግ ለውጥ ያለው ነገር ነው። ሀይላንድ እኛ ቆሻሻ ነው ብለን ነው የምንጥለው። ካርቶን፣ ብስባሽ፣ የድንች ልጣጭ፣ የሽንኩርት ልጣጭ ምንም እንደማይጠቅም ነው የምንጥለው። ግን ያ ተሰብስቦ አንድ ላይ ሆኖ አመድ ተጨምሮበት ማዳበሪያ እንደሚሆን፣ ከውጭ የሚመጣው ማዳበሪያ በራሳችን ብንሰራ በጣም እጅግ ለውጥ እንደምናመጣ ነው የተረዳሁት። ከጓሮ አትክልት ልማቱ ሰው በቀላሉ ራሱን መለወጥ እንዴት እንደሚችል፣ በትንሽ ቦታ ብዙ አይነት ነገሮችን አምርተን ከወጪና ካላስፈላጊ ኪሳራ መዳንና ትኩስ ነገር fresh የሆነ ነገር መመገብ እንደሚቻል ተረድቻለሁ።
ለራሴ የወሰድኩትን ትምህርት ጎረቤቶቼ፣ እንደገና ደግሞ አመራሮች አሉ፣ ለነሱ ትምህርት የወሰድኩትን ትምህርት ግንዛቤ እሰጣቸዋለሁ ማለት ነው።
በቦታ ምክንያት አናረግም። ቦታ እንኳን ከሌለን እንኳን ግድግዳችን ላይ እንኳን ባይላንድ አድርገን እንኳን መጠቀም እንዳለብን ነው ዛሬ ከተረዳነው ግንዛቤ አንጻር ማለት ነው። ጥሩ ነው። የከተማ ግብርናው እኛ ቦታ ነበረ ሰበብ የምናረገው፣ አሁን ግን በቀላል መስራት እንደምንችል ያየናቸው ነገር ብዙ ግንዛቤ ወስደናል። የወሰድኩትን ግንዛቤ ለጎረቤቶቼ ተርፋለሁ የሚለውን ነገር ነው ይዤ የምሄደው ዛሬ ማለት ነው።
ጥሩ ነገር አይቻለሁ። በሃይላንድ፣ በጎማ፣ በጣውላ በምን የተሰሩትን ጎመን፣ ቆስጣ፣ ሰላጣ፣ ቀይ ስር ምን የተለያዩ ነገሮች አይተናል። ጥሩ ነው። እኔም ሄጄ አካባቢ ላይ በብሎኬ ላይ እዚህ ያየሁትን ነገሮች ሁላ ትምህርትና ግንዛቤ እየሰጠው የገበያን ንረትን ለመክሸፍ ጥረት አደርጋለሁ።